አበበ ንጉሴ ይባላለሁ። የምስራቅ ደንቢያ ወረዳ ትምህርት ጽሕፈት ቤት ኃላፊ ነኝ። አጠቃላይ የትናንትና የዛሬ መድረካችን ማለት ነው የትምህርት የ2012 ዓ.ም የንቅናቄ መድረክ ነው። የቀበሌ አመራሮች ያሉበት፣ ከቀበሌ ላይ ወደ 10 አመራሮች ያሉበት፣ የትምህርት ሙያተኞችም በተመሳሳይ ቀበሌ ላይ ያሉት ተጠሪዎች ሙሉ በሙሉ መጥተው በ2 ቀን ስንመክር ቆይተናል። ዓላማው የንቅናቄ መድረኩ አጠቃላይ የተማሪዎች ምዝገባ በወቅቱ እንዲፈጸም ማድረግ ነው። ሌላኛው ሁለተኛው የተበላሹ ገጽታ ያላቸውን ትምህርት ቤቶች ገጽታቸውን ማሻሻል ነው። የተጓደሉ ግብአቶችን በተሻለ መጠን ለማሟላት ነው። የእነዚህ ሶስት መሰረታዊ ዓላማዎች ያለው የንቅናቄ መድረኩ እዚህ ነው ትልቁ እንቅስቃሴ ሲደረግ የቆየው ማለት ነው። ሌላው ከዚህ ንቅናቄ መድረክ ፋይዳው ቀጣዩ ዓመት ላይ በዚህ በያዝነው ዓመት ላይ ፋይዳው የሚጠበቀው አንደኛ የተማሪ ምዝገባ በወቅቱ እንዲጠናቀቅ ነው። ከመስከረም 6 እስከ 11 ባለድርሻ አካላት ባሉበት፣ መምህራን፣ ርዕሰ መምህራንና ሱፐርቫይዘሮች ባሉበት መመዝገቡ የሚያቋርጠውን ተማሪ ቁጥር እንዲቀንስ ያደርገዋል ማለት ነው። ይህ ትልቅ እርምጃ ስለሆነ ላይ ያሉ የትምህርት ቤቶችን ጥራት ስናይ በጣም አሳሳቢ ደረጃ ላይ ስላለ አልማ ትኩረት ያደረገው አንድና አንድ የትምህርት ቤቶችን ገጽታ ማሻሻል ነው፣ ከግንባታ አንጻር ማለት ነው። ስለዚህ ከ2012 ቀጣዩ ዓመት ጀምሮ እስከ 2014 ትምህርት ቤቶችን በአማካኝ 50% እና ከዛ በላይ በስታንዳርዱ ማሟላት ነው። 70ና ከዛ በላይ ከ169ኙ 65 ተማሪዎች ነው ያስቻሉ ማለት ነው። ሌላው አይጠቅም ማለት አይደለም። እያደረግ ነው። ሳርጂ ላይ 178 ተማሪዎች አስፈትነናል። 50ና በላይ 96 ተማሪዎች 50ና በላይ አምጥተዋል።
አቶ አምባዬ ገብሬ ይባላል። ከቆላ ድባ አጠቃላይ ሁለተኛ ደረጃ ትምህርት ቤት ነው የመጣው። የወመን ሰብሳቢ ነኝ። በመሆኑም እዚህ ለ2 ቀን በተካሄደው የትምህርት የንቅናቄ መድረክ ለመሳተፍ ነው የመጣሁት። የንቅናቄው መድረክም በትምህርት ደረጃዎች አሰጣጥና ደረጃዎችን በማሻሻል ዙሪያ በርካታ እውቀት ያገኘንበት ነው። በዚህ ጉዳይም እየተነጋገርን ነው ያለ ነው። መልካም ውጤቶችና ተግባራት እየተገኙና እየተመዘገቡ ይገኛሉ። ትምህርት ቤታችን ደረጃውን ለማሻሻል የተለያዩ ተግባራት ከዚህ በፊት ተሰርተዋል። አንደኛ ቀደም ባለው ባለቀው በጀት ዓመት ጀምሮ አሁንም እየተገነባ ያለ የትምህርት ቤት ማስፋፊያ አለ። እሱ በተለያዩ ግብረሰናይ ድርጅቶች እና በመንግስት ትብብር እየተሰራ ይገኛል። ሌላው የተለያዩ ማቴሪያሎች ከማሟላት አንጻር የትምህርት ቤቱን ደረጃ ከፍ በማድረግ ግንባታዎችና የተለያዩ ተግባራት እየተሰሩ ነው። ከዚህ ጋር ተያይዞም ትምህርት ቤታችን በአንዱ የተሰጠው የትምህርት ቤቱን አስተዳደር መደገፍ ነው። ከዚህ አንጻርም የሚገዙ ንብረቶችን፣ ሀብቶችን በተመለከተ ትምህርት ቤታችን ክትትል ያደርጋል። ከደረጃ በታች የሆኑ እቃዎችና ወይ ትምህርት ጥራት እንዲመጣ የተለያዩ የሚመለከታቸው አካላት የጋራ ርብርብ ማድረግ አለባቸው ብዬ አስባለሁ።
ዓመት የተሻሻለ እቅድ ለመስጠት ከታች ደረጃ በታች የሆኑትን ከደረጃ እኩል ለማድረስ የሚል እቅድ ታቅዷል። እንደተነበበው እኛም ደስ ብሎናል። እርግጥ አልማ የሚሰራው ስራዎች ብዙ ናቸው። በከተማ በኩል በመብራት በተለያየ ደረጃ ከተማ ላይም ቢሰሩ የተለያዩ በአልማ ጽሕፈት ቤት ላይብረሪም ሆነ ወይም የተለያዩ ግንባታ ቢገነባ የእኛ ልጆች ከሩቅ መጥተው የሚማሩበት እስከሆነ ድረስ አልማ ብዙ ጠቀሜታ አለ። እኛም ተጎን ህብረተሰቡን በማነቃነቅ ከተሰለፍነ ቀጣይ ወረዳችን ሆነ ወይም ክልላችን ወይም ዞናችን ብዙ ለውጥ ያመጣል የሚል ግምት አለኝ።